السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው። እንዴት ናችሁ እናንተ? ሰላም ናችሁ? ጀሚኢን ዙዙ family ተቀላቀሉ። ለቤቴ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ማለት ነው። ዛሬ ደግሞ ተከስቻለሁ ማለት ነው። እና እንዴት ናችሁ ጀሚኢን? ደህና ናችሁ ወይ? ሁሉ ሰላም ነው ወይ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉም ሰላም ነው አለሁላችሁ። ጠፍቻለሁ፣ ቪዲዮ ለቅቄ አላቅም ሰሞኑ ያው ጠፍቻለሁ በአጠቃላይ ማለት ነው። እና እንዴት ናችሁ? ደህና ናችሁ ወይ? ዛሬ ሂና እያዘጋጀሁ ነው ማለት ነው። እስኪ እስከ መጨረሻው ድረስ አብራችሁ ተከታተሉኝ ማለት ነው። አሁን ተልባ ቀቀልኩኝ። ተልባዬን እዚህ ጋር አጠላለሁ ማለት ነው። ሰርታችሁ ሞክሩት። በእርግጥ ይሄና ሁሉም ሰው ይቀባል፣ ግን ያው ይሄን ጠሪቅ ተጠቀሙት ማለት ነው። በደንብ እስከ መጨረሻው ቪዲዮውን እያይታችሁ ማለት ነው። ከዛ ተልባዬን እንደዚህ ካጠለልኩኝ በኋላ በደንብ አንድ 15 ደቂቃ ምናምን አብስየዋለሁ። ያው ተልባ 10 ደቂቃ ይበቃዋል፣ ግን ትንሽ እንትን እንድል ብዬ ማለት ነው። አሁን ተልባዬን እንዴት ካጠለልኩ በኋላ የምጨምረው ምን መሰላችሁ? ይሄ ሲድር ነው፣ ይሄኛው ሂና ነው። ሁለት ማንኪያ ከግማሽ ሲድር፣ 2 ማንኪያ ከግማሽ ሂና ጨምራለሁ ማለት ነው። ያኔ አለ ሂሳብ እናንተ እንደፈለጋችሁ ማለት ነው፣ እንደ ጸጉራችሁ። እኔ ጸጉሬ ብዙ ስለሆነ ሁለት ሁለት ማንኪያ ነው የማደርግበትኝ ማለት ነው። ሲድር ቆንጆ ነው ለጸጉር። ሀታ ያለ ሂና ራሱ ዝም ብላችሁ ብትቀቡት ሲድርን በጥብጣችሁ አሪፍ ነው። ሂና ጨመርኩኝ። ነፍስ ያኔ በነገራችን ላይ እኔ ሂና መቀባት በጣም ነው የምወደው። አሁን አሁን ግን አስጠላኝ፣ ለምን እንደሆነ አላውቅም እንጂ ሂና እኔ ከበፊት ጀምሮ ሂና በጣም እወዳለሁ። አሁን እንትኑ የተልባው ውሃ ትኩስ ነው እና ቀዝቅዝ ብዬ ብቶ ይረጋል። ያኔ ቶሎ ቶሎ ነው እንትን ማዋሃድ ያለብኝ ማለት ነው። ከዛ ውሃ ጨምርበታለሁ ማለት ነው። አሁን እንቁላል ጨምራለሁ እዚህ ላይ አንድ እንቁላል ጨምርበታለሁ ማለት ነው። ዙባደም መጨመር ትችላላችሁ እናንተ እንደፈለጋችሁ። እዚህ ጋር ልዩ የሚለየው ያው በውሃውን በተልባ ውሃ የሚለው ጠሪቅ ነው እንጂ እንትን የሚለው ያው ሁሉም ሰው ብዙ ነገር ይጨምራል ሂና ሲያቦኩ ማለት ነው። አሁን እንቁላል ጨምሬያለሁ እናንተ እንድታዩት ብዬ ነው እና የምፈልጋት አንድ እንቁላል ነው የጨመርኩትኝ። አሁን ይሄንን ዘይት ጨምርበታለሁኝ። ዘይቱን ካላችሁ የእንትን ዘይት የምንድን ነው ይሄ ስምስም ዘይት ካላችሁም ቢሆን አይሼ ችግር የለውም። ለምን ጸጉራችሁን ስትቀቡትኝ ሂና የመድረቅ ባህሪ ያለው ጠይብ እና ያው ተልባ ያው ቆንጆ ነው በእንትኑ ግን ሂና የማድረቅ ባህሪ ስላለው ዘይት ግድ ይላል ማለት ነው። ጸጉራችሁን ስትቀቡት በኋላ እንትን እንዳይልባችሁ ማለት ነው። እዚህ ጋር እንትን የሆነ እንትን ልለው ብዬ እየሰካሁኝ ነውና አይዋ እና ይሄ ዘይት ጨምሩበት ማለት ነው። ያላችሁ የምትጠቀሙትን ዘይት። አሁን ሁሉንም አድርጌ እንደዚህ በአንድ ላይ አዋህደዋለሁ ማለት ነው። ደግሞ ሂና ስትበጠብጡ በጣም አታወፍሩትኝ። በቃ ለቀጠንም በጣም ቀጭን ሳይሆን በጣም ወፍራም የሆነ እንትን ሳይሆን የሆነ time ላይ እንትን ማለት አለበት ማለት ነው። ምክንያቱም ስንቀባው ወደ ፀጉራችን እንትን እንዲልልም ማለት ነው፣ እንዲገባ ሰርስሮ ማሳጅ ታደርጉና በደንብ እንትን ስትሉት ወፍራም ሲሆን ላይ ነው ፀጉራችሁ ላይ ነው የሚቆልለው። ትንሽ ቀጠን በቃ ላላ ያለ ሲሆን ደግሞ ወደ ፀጉራችን የመግባት ባህሪ ያለው። ለምን አሁን ለምሳሌ ዘይት ስንቀባ ለፀጉራችን ፀጉራችንን አካፍለን ምናምን ስንቀባ ወደ ውስጥ ወደ አናታችን እንትን ይላል አይደለ? ልክ እንደዛ ማለት ነው። እና አሁን በደንብ አድርጌ እዚህ ጋር እየመታሁት ነው ማለት ነው። ለምን በእንትን እየመታሁት ነበረ፣ ግን ያው ይጓጉላል። ላዝም እንደዚህ እንትን መሆን አለበት ማለት ነው። ይሄ ካላችሁ፣ ከሌላችሁ ደግሞ በዛው በእንትኑ መምቻ በደንብ አድርጋችሁ መምታት ነው። አሁን እዚህ ጋርም ትንሽ ቀጥኖብኛል። ከካሜራ ጀርባ ትንሽ አንድ ማንኪያ ጨምሬበታለሁ ማለት ነው። አንድ መላጊያ ይሄና አንድ ማንኪያ ማለት ነው። ትንሽ ያኔ በጣም መቅጠን የለበትም፣ በጣም መወፈር የለበትም። በቃ የሆነ ወሰጥ መሆን አለበት። አሁን ያችን የቅድም ጨምሬ የተረፈችኝ ዘይት ጨምራታለሁ ማለት ነው። ወጥታችኋል። አሁን አዋህደዋለሁ እንደገና። እየበጠበጥኩበት ያለው ሰሃን እንትን ነው፣ ግዛዝ ነው እና እንዳይሰበርብኝ ብዬ እንትን እያልኩኝ ነው እንትን ምለውም። በደንብ ምቱት እንዲዋሃድ ማለት ነው። ዘይቱ ደግሞ አሁን ከላይ ስለጨመርኩበት አያችሁት። አሁን በቃ ይሄ ቆንጆ ነው። በቃ ይሄ አሁን ወደ ፀጉራችን አልወፈረም፣ በጣም አልቀጠነምም። በቃ መካከለኛ በቃ ምክንያቱም ወደ ራሳችን እንትን እንድል የሆነ ጥቅም ማግኘት አለብን። ያው ስንጠቀም አንድ ነገር ልንጠቀምበት እስከሆነ ድረስ፣ ለምሳሌ ዘይት ስንቀባ በቃ ራሳችን አሁን ሲያመን ምናምን ዘይት ስንቀባ ወደ ራሳችን እንትን ይላል። ቅቤ ስንቀባ አሁን ወደ አናታችን እንትን እንደሚለው እንደዛ ማለት ነው። አሁን እንደዚህ አድርጌ በፌስታል አሽጌ አስቀምጠዋለሁ ማለት ነው። ዛሬ አልቀባውም፣ ነገ ነው የምቀባው። የዛሬው ቪዲዮ ይሄን።